ዛሬ እንግዲህ ጥሩ ዜናን ሰምተናል። ክብርት አዳነች አቤቤ የሄቨንን እናት የመኖሪያ ቤት ድጋፍ እንዲሁም ደግሞ የዙሪያ ጥበቃ ወይ ደግሞ ደህንነቷ እንዲጠበቅ አድርጓልና ደስ ይላል በጣም።
ተደፍራ ለተገደለችው ለሄቨን እናት ዛሬ ቤት ተበርክቶላታል። የተከበሩ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ እና የከተማ አስተዳደሩ ከፍተኛ አመራሮች በግፍ ተደፍራ ለተገደለችው ለሄቨን እናት ዛሬ በአዲስ አበባ ከተማ ውስጥ መኖሪያ ቤት ያበረከቱላት ሲሆን በተጨማሪም በሙያዋ የስራ ዕድል አመቻችቶላታል። ክብርት ከንቲባ ወይዘሮ አዳነች አቤቤ ለሄቨን እናት ስላደረጉላት መልካም ተግባር ከልብ የመነጨ ምስጋናችንን እናቀርባለን። በአሰቃቂ ሁኔታ
ውዶችዬ ውዶችዬ፣ አንድ ብስራት አለኝ፣ አንድ ደስታ አለኝ። መማርዬ ይቅርታ፣ እጅግ የምንወደው ኢትዮጵያዊ ደም ያለው ወርቁ አይተነው 250,000 ብር በአካውንቱ አስገባለሁ ብሏል።
እናመሰግናለን፣ እናመሰግናለን።
በጣም እናመሰግናለን።
እናመሰግናለን። በጣም ነው የምናመሰግነው ፊፍዬ፣ በጣም ነው የምናመሰግነው። የኔ ውድ፣ የኔ አበባ።
በስመ አብ፣ እኔ ምንም ቃላት የለኝም። እንደዚህ ሁሌ ለቸገረው እንደዚህ ስለምትደርሺ በስመ አብ።
የልጅ አስተዋይ፣ እግዚአብሔር ይስጥሽ፣ ዘመንሽ ይባረክ፣ እድሜ ይስጥሽ፣ ያሰብሽውን ይሙላልሽ፣ በሰላም ወደ ሀገርሽ ይመልስሽ። የኔ ማር እናመሰግናለን ፊፍዬ በጣም።
ስንት አንበሳ ነው የወረደው? ድምፁ በጣም ሲበዛብኝ ተደናገረ።
ተደናገር።
አራት አንበሳ።
አንዴ ከጀመረ
እንቀጥል እንቀጥል። ስምንት እንግባ፣ ዘጠኝ።
1 million, let's go 1 million.
እንግባ እኔና
1 million ነው። 1 million the target.
ናርዲ ግን ድምፅሽን አልሰማንም። ናርዲዬ።
ናርዲቹ እንጂ ምንድን ነው?
እናመሰግናለን። እስኪ ሌሎቻችሁም ያሰራችሁት አንበሳ ካለ ፍቱት ፍቱት።
ማርያም 200።
ማርያም $200።
Thank you ማርያም።
Thank you፣ እናመሰግናለን።
ዩሮ ነው።
ያሰራችሁት አንበሳ ካለ እባካችሁ ልቀቁት።
I think እንትን ሰብሰብ አድርጉትና የብሩን አንድ ላይ እንናገራለን። አሁን gift ኡ ሳይቀዘቅዝ አንዴ አንዴ ቤተሰብ 1 million.
አንዴ አዎ፣ እንሙላ። አረ አንበሳው ያሰሩት መማር የለም እንዴ? ለምን አይፈቱልንም?
ምንም።
አንበሳውን ነው አስረውታል። ይልቀቁት።
አረ ተለቀቀ እኮ ከዚህ በላይ ኧረ።
አሁን ይለቀቅ። ፊፊ ናት የለቀቀችው። ሌሎቻችሁ ልቀቁት።
እሺ gamer ኦቹ ይመጣሉ አሁን።
የኔ ውድ እንደዚህ ጥርሷን
በጣም ነው ደስ ያለኝ እግዚአብሔርን። እሷ ራሱ ፈገግ ብላ ስላየዋት። መብራት የለም እንዲ አበቅ የለሽ መብራት የለም ትንሽ
ደብዛዛ ነው፣ power የለውም።
በጣም እሷ ራሱ ፈገግ ብላለች። Thank you guys፣ በጣም ነው የምናመሰግነው እግዚአብሔርን። ናሆም ካለም ጥሩት። ናሆም፣ ጃኒ ካላችሁ እናንተ ጆን ዳንኤል፣ ሚኪዬ።
ጆን ዳንኤልን ጃኒን ጥሯቸው።
እችን እናት በዚህ እንኳን እናግዛት። ስራ ሳሰራ አንድ አመት ሙሉ ከባድ ነው። በዚህ በዚህም ቦታ እያለች እየለቀ ወደዚህ ወደ አረ ትናንሾቹ gift ኦች ቀጥሉ። የእናንተ gift ነው ለአንበሳ ያደረሰን። ተባረኩ። እግዚአብሔርን ቀጥሉበት። 1 million ከዛ እናወራለን። ቃል የምትገቡ እናስገባለን። ሌሎች ደግሞ በኢትዮጵያ account በባንክ account ቷ direct ማስገባት የምትፈልጉ ቤተሰብ ጠየቅ ትችላላችሁ። ቤተሰብ follow እያደረጋችኋት ደግሞ አበቀልሽ follow አድርጓት በዛው። Thank you guys። ጽዮን ዋላ አራድዬ አራድዬ thank you.
አራድዬ፣ ሮቤል፣ ዙዙ።
Guys አመስግኑ። ማን እናመስግን? ወርቁ አይተነው thank you so much እናመሰግናለን። እግዚአብሔር ይስጥ።
በሊያሾ ስም ሀሴትዬ፣ ሀሴት ከእንግሊዝ በሊያሾ ስም $50 አስገባለሁ። Thank you, thank you ሀሴትዬ፣ አመሰግናለሁ።
Gift ኡን ጨምሩበት። ትንሽ የቀረው ቤተሰብ አሴት እናመሰግናለን።
1 ሚሊዮን እንግባ። ከዛ በ cash የሰጡንን እናመሰግናለን። ወርቁ አይተነው በጣም እናመሰግናለን።
ፊፊማ ፊፊ ፊፊ በሉ ታች፣ ፊፊ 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 በሉልኝ ከታች እሺ።
ዮኒዬ thank you። አለም ፀሐይ።
ግን ፊፊ
ኧረ መማር እያመስግኑት ወርቁ አይተነውን።
ልጅ።
ልበል። ቆይ አንዴ ዝም በሉ፣ አንዴ ዝም በሉ፣ አንዴ ዝም በሉ። ወርቁ አይተህ ነው፣ ወርቅ አይተህ ነው። እንደ ስምህ ወርቅ ነህ። እግዚአብሔር ይስጥህ፣ ተባረክ። እግዚአብሔርን የድሃ አባት ዳበስክ። እንደው እግዚአብሔር ለአንተ የሚድረስልህ እግዚአብሔር ይስጥልን። እውነት እግዚአብሔር ይስጥልን። ሌሎቻችሁም የኢትዮጵያ ባለሀብቶች ልጅ አግዟት፣ የእሱን ፈለግ ተከተሉ። እግዚአብሔር ይስጥህ። ሌሎቻችሁም እንደዚሁ።
ሊ ባንቺ ስም $100። እሺ፣ በጣም ነው።
በነገራችን ላይ እኔም ያልተናገርኩት አንድ ዜና አለ። አንድ ዜና ምንድን ነው ያልተናገርኩት? አንድ ወንድማችን ካሊፎርኒያ የሚኖር አዲስ አበባ ቤት ሁለት ክፍል ቤት አለ፣ መታ ትኑርበት ፈቃደኛ ከሆነች ብሏል። ያው ዘበኛ ያለው ቤት በስነ ስርዓት ለእሷ safe በሚሰማት ሁኔታ መኖር ትችላለች ብሎ በውስጥ መልእክት ልኮልኛል። የራሷ ያበቀለች ፈቃድ ነው። ፈቃደኛ ከሆነች መኖር ትችላለች። እሱንም አመስግኑልኝ፣ አመስግኑልኝ። እንደዚህ አይነት ብርቅ የሆኑ ኢትዮጵያውያን አለን ከጎንሽ የሚሉ ወንዶችም ሴቶችም አሉ።
በጣም ነው የምናመሰግነው።
እናመሰግናለን። እግዚአብሔር ይስጥህ ወንድማችን። ሁላችንም ሴቶችም አብረናት እንሁን። 1 ሚሊዮን እንግባና gift ኡን ከዛ ወደ
መስዬ thank እናመሰግናለን።
እንሄዳለን። ከስር
ተሙዬ thank you።
እስኪ ቶሎ ቶሎ 1 ሚሊዮን ሙሉና የእኛንም አቅም ደግሞ እናሳያችሁ። እኔና በላየ
እኮ
እናመሰግናለን።
ወረቀት አዘጋጅ። አንተ ዝም በል በኔ ሰው ወረቀት ብቻ አዘጋጅ።
ተሙዬ thank you፣ በጣም በጣም ነው የምናመሰግነው።
እሺ፣ የእውነት ነው። 100,000 አስገባለሁ የሚል ሰው አለ በመማር ስም እውነት ነው።
ማነው?
Receipt ይላኩ።
Receipt ላኩ። እናምናለን። በነገራችን ላይ እናምናለን። የምታስገቡ ቃል የምትገቡ ሰዎች receipt።
ሶፊዬ thank you የኔ ውድ።
Receipt።
ሊዮኒ ማኛ share አድርጉለት ማርያም።
ሌሊቱ 6 ሰዓት።
ዮኒን share ላድርግለት። ዮኒዬ።
በእናትሽ መማር ጥሩ ዮኒ ጥሩ share አድርጉለት በእናታችሁ።
በተከሳሹ ላይ የግፍ ግድያና ለሞት የሚያበቃ ያስገድዶ
ቆይ ቆይ፣ ድምፁን ዝጉ።
ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችን ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም የአንቺ ጠንካራ ያስፈልጋል። እንግዲህ አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ የምትኖሪ አስፈላጊ በኩል ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽም። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሻል። እንደዚህ ሆነሽ ብትታመሚ ብትወድቂ ለልጅሽ ለቀሪ ልጅሽ ራሱ ሌላ ችግር አለ፣ ሌላ ችግር እኮ ነው። ልጅሽን ማሳደግ አለብሽ። ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው። እባክሽ ብርቱ፣ ጠንካራ።
የቤተሰብ ዋልታ፣ የህብረተሰብ ማገር፣ ባለሙሉ ድርሻ የወገኔ ሀገር።
የጥንካሬው ምንጭ የወንድ ልጅ ብርታት፣ የትጋት መነሻ፣ የስኬቱ ምክንያት።
ዛሬ እንግዲህ እንደምታዩት ክብርት አዳነች አቤቤ ዛሬ ምርጥ ነገር ሰርታለች በእውነቱ። ምክንያቱም ለዚች እናት safety ያስፈልጋት ነበረ። ከዛም በዘለለ ደግሞ ደህንነቷን የሚያስጠብቅላት ነገር ያስፈልግ ነበረ። የደህንነት ስጋት ነበረባት። አዲስ አበባ አስገብታ እንደገና ደግሞ የመኖሪያ ቤት ምናምን ነገር መሰጠቱ በጣም የሚያኮራ ነገር ነው። ብሎም ደግሞ የ social media ምን ያህል ተጽዕኖ እንዳለው፣ መጥፎ ነገርም እንዳለው፣ ምን ያህል ደግሞ እንደዚህ ጥሩ ነገር መስራት እንደሚችል ያየንበት ነው። እና ኢትዮጵያዊነታችን በቃ ማለት አንገት የሚያስደፋ ነገር ብንሰማው ከዛ ደግሞ በተቃራኒ ደግሞ እንደዚህ አንገታችንን ቀና ብለን ተረባርበን ለዚች ሕፃን ከደረስን ነገ ደግሞ ለሚደርሱ ወንጀሎች ዋስትና ሊሆን ስለማይችል ከዚህ በኋላ ይሄ ነገር ድጋሚ እንዳይፈጸም የማድረግ እድሉ ከፍተኛ ስለሆነ በዚሁ እንቀጥል ብያለሁ። የበኩሌ በጣም ደስተኛ ነኝ በተደረገው ርብርብ፣ በተደረገው ውሳኔ። ይህ ማለት መጨረሻ አይደለም። ገና የፍርድ ሂደቱ ድጋሚ ተንቀሳቅሶ የሆነ ሌላ ነገር እንደሚወሰን ተስፋ አደርጋለሁ። ብቻ ግን በጣም ደስ ብሎኛል። ከዚህ በኋላም ያሉት እንግዲህ የሴት እህቶቻችን ጥቃት እንዲሁም የህፃናት ጥቃት የሚቆምበት መንገድ ይስተካከላል ምናምን ብዬ አስባለሁኝ። የህጉ አካሄድ አግባብነቱም ደግሞ ድጋሚ የሚታይበት እድል እንዳለ ይሰማኛል። ለማንኛውም በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አድርጋለሁኝ። ከዚህ የመጨረሻ ደግሞ እስኪ የመጨረሻውን ውሳኔ ደግሞ በጋራ የምናየው ይሆናል።